አገራችን ሰፊ አቅምና እድል ያላት ሀገር ናት። የምንበለጽገው፣ የምንለወጠው፣ የምናድገው ባለን አቅምና ባለን ጥሪት ነው። እንደ ሀገር ካሉን ትልቅ ጸጋዎች መካከል አንዱ መሬት ነው። ውሃ፣ የህዝባችን ታታሪ ህዝብ ነው። የህዝባችን ጉልበት። እነዚህን ሁለቱን ማገናኘት ብንችል ማደግ የምንችልበት፣ መለወጥ የምንችልበት እድል ሰፊ ነው። በተለይ ግብርና የአብዛኛ የአርሶ አደራችን ኑሮ፣ የከተማው ህብረተሰብ ምርት የሚያገኝበት፣ ኢንዱስትሪዎቻችን ግብያት የሚያገኙበት፣ ወጣቶቻችን በከፍተኛ ሁኔታ በብዙ ዘርፎች የስራ እድል የሚፈጥሩበት፣ እንዲሁም ለውጭ ሀገር የተለያዩ ምርቶች በመላክ የውጭ ምንዛሪ የምናገኝበት ነው። በዚህ ዘርፍ ከሚሰሩ አርሶ አደሮች፣ የስራ እድል ለመፍጠር በምናደርገው ጥረት ትጋት የምታደርጉ ወጣቶች ባላችሁበት ይህንኑ ለማሳካት በተገኘንበት መድረክ እናንተ መካከል በመገኘቴ ትልቅ ደስታ ይሰማኛልና አንዴ ለራሳችሁ ሞራል እንድትሰጡ እፈልጋለሁ።
አቶ ዘይኔ ቅድም ደጋግመው እንዳስቀመጡትም እኛ ክልል ግብርና ሁል ጊዜም የኛ ኢኒሼቲቮች ክልሉን በአጠቃላይ አንድ ደረጃ ከፍ እያደረጉ ያሉ አቶ ኡስማን ተመርቶ በጣም ውጤት እያመጣ ነው ያለው። ይሄ ውጤት ደግሞ እየመጣ ያለው እኛ ስለተጋን ብቻ አይደለም። እናንተ ተቀብላችሁ እየተገበራችሁ፣ እኛ ትንሽ ስንነግራችሁ እናንተ ብዙ እየሰራችሁ ስላላችሁ ብቻ ነው። ይህን እያልኩ ያለሁት ዝም ብሎ ለማስመሰል ብዬ አይደለም። ቅድም ስንል እንደነበረው ቅድም ዝም ብለን ስንነጋገር ነበረ። እዚህ አካባቢ ላይ ይሄና ስምጥ ሸለቆ አካባቢ ነው። ስምጥ ሸለቆ አካባቢ በአብዛኛው ጊዜ የውሃ እጥረት ያለበት ነው። በትንሽ የአየር ንብረት መዛባት ደግሞ ሰው ለተጋላጭነቱ በጣም ከፍ ያለ ነው። ይሄ በጣም እኛ የኖርንበት የምናየውና የምንከታተለው ነው። ከእንደዚህ አይነት ከፍተኛ ችግር ደግሞ ለመላቀቅ ከሆነ የተቀናጀ ግብርና ለቤተሰብ ብልጽግና ብለን የምንሰራቸው ስራዎችን በጣም አጥብቀን መያዝ፣ ከሌሎቹ በበለጠ ሁኔታ መተግበር አማራጭ አልባ ምርጫ ነው።
ያው ስለ አረንጓዴ አሻራ ስናወራ በጣም ጠቀሜታው በጣም ዘርፈ ብዙ ነው። አንዱ አረንጓዴ አሻራን ስንሰራ ለመጪው ትውልድ ዕዳን ሳይሆን ምንዳን የምናወርስበት፣ ችግርን ሳይሆን ሀብትን የምናወርስበት፣ የአየር ንብረት ለውጥን የምንከላከልበትና ምርታማነትን ለመጨመር ዘርፈ ብዙ ጠቀሜታ ያላቸውን የአትክልቶችን የምናሳርፍበት ነው። የአፈር መከላትንና ለምነትን ለማሻሻል ዘርፈ ብዙ ጠቀሜታ ያላቸውን ተክሎች የምንተክልበት ቀን ነው። አረንጓዴ አሻራን ስናነሳ የተፈጥሮ መዛባትን ሚዛኑን የምናስተካክልበት የአሻራ ቀን ነው። የመኖራችን ምስጢርና የምግብ ዋስትናን ለማረጋገጥ ትልቅ አስተዋጽኦ የምናበረክትበት ቀን ነው ማለት ነው። ይሄ ሁሉ እንዳለ ሆኖ በጣም ለየት የሚያደርገው ደግሞ የማይበሉ ዛፎችን በመንቀል ወደሚበላ ዛፍ የምንቀይርበት ቀን ነው ማለት ነው። እንደ ዞን በአረንጓዴ አሻራ ቀናችን ከ77 ሚሊዮን በላይ ዘርፈ ብዙ ጠቀሜታ ያላቸውን ችግኞች እንተክላለን። ናው ቀኑንም ደግሞ በይፋ ያስጀመርንበት የመኸር እርሻ ንቅናቄ የፈጠርንለት የአረንጓዴ አሻራችንን አስጀምረናል። ይሄ ደግሞ የተከላ ፕሮግራም ነው። በሁሉም ወረዳ እየተካሄደ ነው ያለው። ዛሬ ደግሞ በተለየ ሁኔታ እዚህ ተገኝተን የምናስጀምረው ከዞኑ ካሉን መዋቅሮች ባህር ዛፍን በመንቀል ወደሚበላ ዛፍ በመቀየር ሰፊውን ድርሻ ያለው የላንፉሮ ወረዳ በመሆኑ እዚህ ተገኝተን ዛሬ ለማስጀመር እዚህ ተገኝተናል።
እንደሚታወቀው የወረዳችን ሕዝብ በተለያዩ ልማት ስራዎች ስናንቀሳቅሰው ስናሳትፈው ቆይተናል። በዚህ ዓመት በዚህም ተጨባጭ ሁኔታ ውጤቶችን ስናመጣ ቆይተናል። የአንድ ፕሮጀክት ለአንድ ወረዳ እና ሌሎቹም የጸደይ ሰብል የመስኖ ስራዎችን በተለያየ መንገድ ስናሰራ ወጣቶችን አሳትፈን፣ ሴቶችን አሳትፈን ኢኮኖሚያዊ ተጠቃሚነታቸውን የሚያረጋግጡበትን ስራ ስንሰራ ቆይተናል። ምንም ይህ ቢሆን እንኳን የበልግ ስራችን ላይ የገጠመውን የዝናብ እጥረት በተወሰነ መንገድ የበልግ ማሳ ችግር የገጠመው ቢሆንም አሁን ከቅርብ ጊዜ ወዲህ በተገኘው እርጥበት አርሶ አደሩን፣ አመራሩን፣ አደረጃጀቶችን በማንቀሳቀስ አርሶ አደራችን ከምንም ጊዜ በላይ በችግር እንዳይጎዳ ግብአት እንዲጠቀም፣ የተለየ እንክብካቤ እንዲያደርግ ልዩ ትኩረት አድርገን እየሰራን ስለሆነ አሁን የተገኘውን እርጥበት በመጠቀም አርሶ አደራችን ከችግር ለማውጣት ቆርጠን እየሰራና ተጨባጭ ውጤታዎችም እያየን ስለሆነ አሁን ባለው ሁኔታ የሚቀጥል ከሆነ እንደ ወረዳችን ምንም ስጋት እንደሌለ በወረዳ ህዝቡ መግለጽ እየፈለግኩኝ፣ እንደ መንግስትና እንደ ፓርቲ ያሉንን ጸጋዎች ገልጠን በማየት መበልጸግ አለብን ብለን እሴቱን ይህን አስተሳሰብ ይዘን ከገባን በኋላ ብዙ ስራዎችን ሰርተናል። እንደ ወረዳም እንደ እዚህ ቀበሌ ማለት ነው። ይህ ቀበሌ የሚታወቀው በጸደይ ነው። በጸደይ አዲስ ሀሳብን አምጥተን ካስገባን በኋላ በተለየ መልኩ እንቅስቃሴ ሲያደርጉ ውጤታማ ሆኖ እስከ ዞን ሄደው የተሸለሙ አካላት ያሉበት ነው። ይህን ለመድገም ቆርጠው ተነስተው ባህር ዛፍን በሙዝ ለመትከል እየሰሩ ይገኛሉ።